ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የፍርቱ ሚዲያ ተከታታዮች እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን ወደ እናንተ የተለያዩ የሀገር ውስጥና የውጭ መረጃዎችን የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ለቻናሉ አዲስ ከሆኑ subscribe፣ like፣ share እና ሀሳባችሁን በ comment ኡ በኩል እንድታጋሩ እንጠይቃለን። በያላችሁበት ሆናችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሀገራችን ኢትዮጵያ እኔ ማንንም ሳልጎዳ የራሴን ሀብት እጠቀማለሁ ብላ በራሷ የአባይ ወንዝ ላይ የታላቁን የኢትዮጵያ ህዳሴ ግድብን ለመገንባት መሰረት ከጣለችበት ጊዜ አንስቶ ስትጮህ፣ ስትዝት፣ ለማስፈራራት ስትሞክር የነበረችው ግብጽ ዛሬም ግድቡ ወደ መጠናቀቁ ደርሶም ዛቻና ቀረርቷን አላቆመችም። ግብጽ ወደ ተመድ ጸጥታ ምክር ቤት አንድ ደብዳቤ ልካለች። ግብጽ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ ብላለች። ካይሮ ይህንን ያለችው በአዲሱ የውጭ ጉዳይና የመስኖ ሚኒስትሩ ዶክተር ባዳር አብዱላቲ በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ነው። ሚኒስትሩ ትናንት እሁድ ነሐሴ 26 2016 ዓመተ ምህረት ለጸጥታው ምክር ቤት ፕሬዝዳንት በጻፈው ደብዳቤ ኢትዮጵያ በህዳሴ ግድቡ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ብለዋል። ግብጽ ይህንን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከፈጠረች በኋላ ነው። በቅርቡ ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ ወታደሮቿን ማሰማራቷ ተዘግቧል። ይህን ተከትሎ ኢትዮጵያና ሶማሌላንድ የግብጽ ጦር በሶማሊያ እንዲሰማሩ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸው ይታወሳል። ወታደሮችንና የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች ሞቃዲሾ ከደረሱ በኋላ የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ኢትዮጵያ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር በር ለሚያስገኝላት ስምምነት ከተፈራረመች በኋላ በአዲስ አበባና ሞቃዲሾ መካከል የነበረው ወዳጅነት እጅጉን ሻክሯል። የአዲስ አበባና የሀርጌሳ ስምምነት ሉዓላዊነቴንና የገዛ ደህንነቴ የሚጥስ ነው ስትል የቆየችው ሶማሊያ አዲስ አጋር ፍለጋ ፊቷን ወደ ካይሮ ካዞረች ሰንበትበት ብላለች። ሰኔ 2016 ዓመተ ምህረት ማብቂያ ላይ የሀገሪቱ የውጭ ጉዳይና የመስኖ ሚኒስትር በጣምራነት እንዲመሩ የተሾሙት ዶክተር ባዳር አብዱላቲ ለጸጥታው ምክር ቤት በጻፉት ደብዳቤ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ አምስተኛ ዙር የህዳሴ ግድብ የውሃ ሙሌት መካሄዱን ይፋ አድርገዋል ብለው ሚኒስትሩ ይህንን ይበሉ እንጂ በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡን ከጎበኙና ተጨማሪ ተርባይኖች ወደ ስራ መግባታቸውን ካበሰሩ በኋላ ስለ ግድቡ ውሃ መያዝና ከሞላ ጎደል የሲቪልና ኤሌክትሮመካኒካል ስራ ወደ መጠናቀቁ መድረሱን በተመለከተ የሰጡት ማብራሪያ ግብፅን እጅግ አስቆጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሶስተኛና አራተኛ ተርባይኖች ስራ መጀመራቸውን በዚህም ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ በመጀመራቸው ለታችኛው የተፋሰስ ሀገራት መልካም ዜና ነው ከማለት ውጪ አምስተኛው ዙር ውሃ ሙሌት ስለመደረጉ በይፋ ያሉት ነገር የለም። ታዲያ የግብጽ የውጭ ጉዳይ ሚኒስትሩ ግን ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት የአባይ ወንዝ ውሃን የተወሰነ ክፍል በመያዝ የኮንክሪት ግንባታ ስለማጠናቀቅ መግለጻቸው ጨርሶ በግብጽ ተቀባይነት የለውም ብለዋል። ከዚህ በተጨማሪም ዶክተር ባድር አብዱላቲ በደብዳቤያቸው ኢትዮጵያ አምስተኛ ዙር የውሃ ሙሌት ያካሄደችው የዓለም አቀፍ ሕግ መሪዎችንና ኢትዮጵያ፣ ሱዳንና ግብጽ እንደ አውሮፓውያን አቆጣጠር በ2015 ላይ የተፈራረሙትን የመሪዎች ስምምነት እንዲሁም የጸጥታው ምክር ቤት 2021 ላይ ያወጣውን ፕሬዝዳንታዊ መግለጫ በመጣስ ነው ብለዋል። የውጭ ጉዳይ ሚኒስትሩ ደብዳቤ እነዚህ የኢትዮጵያ ድርጊቶች አገሪቱ ከጎረቤት አገራት ጋር የምትፈጥረው ችግር ማሳያ ናቸው ያለ ሲሆን፣ ከግድቡ ግንባታ ጋር በተያያዘ ኢትዮጵያ የምትወስዳቸው የተናጠል እርምጃዎች የግዛቱ መረጋጋት አደጋ ላይ ይጥላል ብለዋል። ግብጽ ሕልውናዋን ለመከላከልና የሕዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ብለዋል። በቅርቡ የግብጽ ጠቅላይ ሚኒስትር የሚመሩት የግብጽ ጠቅላይ ኮሚቴ ለናይል የተባለው ኮሚቴ ለስብሰባ መቀመጡን የገለጹት የውጭ ጉዳይ ሚኒስትሩ፣ ኮሚቴው ግብጽ የውሃ ድርሻዋን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ለመውሰድ የያዘችውም አቋም አረጋግጧል ብለዋል።